በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ሐምሌ 2 በዚች ቀን ከ12ቱ ሐዋርያት የአንዱ ሐዋርያ የቅዱስ ታዴዎስ የዕረፍቱ መታሰቢያ ነው። ይህንንም ሐዋርያ ከ12ቱ ጋር ጌታችን አስቀድሞ መረጠው። አጽናኝ መንፈስ ቅዱስ በላያቸው በወረደ ጊዜ ወደ አገሮቹ ወጥተው የወንጌልን ትምህርት አስተማረ። ከአይሁድና ከአርማንያ ብዙዎችን ወደ ፈጣሪያቸው እግዚአብሔር መልሶ የክርስትና ጥምቀትን አጠመቃቸው። አንድ ቀን ወደ ሶርያ ከተማ ሲጓዝ ክብር ይገባውና ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል ለእርሱ ተገልጦ ወዳጄ ታዴዎስ ቸር አለህን? አትፍራ፣ እኔ ካንተ ጋር እኖራለሁና አለው። ሰላምታም ሰጥቶት ከእርሱ ዘንድ አረገ። ወደ ከተማውን በቀረበ ጊዜ ከእርሱ ጋር አባት ጴጥሮስ ነበር። ማሳ የሚያርስ ሽማግሌ ሰውን አዩ። ሐዋርያቱም ሰላምታ ሰጡትና ሽማግሌ ሆይ ምንበላው እንጀራ ስጠን አሉት። እርሱም ከዚህ የለም፣ ግን አመጣላችኋለሁ፣ እናንተም ከበሮች ዘንድ ተቀመጡ አላቸው። እነርሱም እንዳልክ አሉት። ያ ሽማግሌ ከሄደ በኋላ ሐዋርያ ከበሮች ጋር ያሉ ስራ በከንቱ መቆም መቀመጥ ለእኔ ሀፍረት ነው፣ ያ ሽማግሌ ለእኛ በጎ ሊሰራ ሂዷልና አለ። ይህንንም ብሎ ተነስቶ እርፉን ይዞ በበሮቹ ላይ ድምፅ አሰማና ያርስ ጀመረ። በዚያም ከእርሱ ጋር የስንዴ ዘር ነበርና ያን ጊዜ ዘሩንና ማሳውን ባርኮ የሐዋርያት አለቃ ጴጥሮስ ክብር ይገባውና በጌታችን በኢየሱስ ክርስቶስ ስም በእርሻው ላይ ዘራ፣ 30 ትልሞችንም አረሰ። የተዘራው ዘር ወዲያውኑ በቀለና አደገ፣ እሸትም ሆነ። ያ ሽማግሌም በተመለሰ ጊዜ ሐዋርያት ያደረጉትን ተመልክቶ ደነገጠ። ከእግራቸው በታች ወድቆ ሰገደ። እናንተ ከሰማይ የወረዳችሁ አማልክት ናቸውን? አላቸው። እነርሱም እኛ የቸሩ አምላክ ባሮች ነን እንጂ አማልክት አይደለንም አሉት። ደግሞ እንዲህ አላቸው፣ ስላደረጋችሁልኝ በጎ ስራ በምትሄዱበት ቦታ ሁሉ ልከተላችሁን? ይህንን ልታደርግ አይገባም። ነገር ግን በሮቹን ለጌታቸው ወስደህ መልስ፣ ቤትህንም አዘጋጅልን፣ የምንበላውም አዘጋጅልን ዘንድ ለሚስት ንገራት። እኛም ወደዚች ከተማ ልንገባና እግዚአብሔር እስከ ጠራን ድረስ በውስጧ ለመኖር እንሻለን አሉት። ከዚያ በኋላ ያ ሰውም ከዚያ እርሻ እሸት ቆርጦ ተሸክሞ በሮቹንም እየነዳ ሄደ። የከተማው ሰዎችም የተሸከመውን እሸት አይተው አሁን የእርሻ ወቅት አይደለምን? ይህን ከወዴት አገኘ? አሉ። ቃልንም አልመለሰላቸውም። በሮቹንም ለጌታቸው መለሰ። ወደ ቤቱ ሄዶ ለሐዋርያት ቦታን አዘጋጀ። ራትንም እንድታዘጋጅላቸው ለሚስቱ ነገራት። ወሬውም ወደ ከተማው መኮንን ደረሰ። በክፉ አሟሟት እንዳትሞት ይህንን እሸት ከወዴት እንዳገኘ ንገረን ብለው ወደ እርሱ ላኩ። ይህንም በሰማ ጊዜ ከእኔ ጋር ሕይወት ሳለ ሞትን አልፈራም አለ። ይህንን ብሎ ከመጀመሪያ እስከ መጨረሻ ነገራቸው። ሄደህ ወደ እኛ አምጣቸው አሉት። እርሱም ጥቂት ቆየ። እነርሱ ወደ እኔ ቤት ይመጣሉ። በመጡ ጊዜ በዓይኖቻችሁ ታዩአቸዋላችሁ አላቸው። ሰይጣንም የከተማ መኮንኑን ልቡን ለውጦ አከፋ። እኒህ አይሁድ ከሰቀሉት ከናዝሪቱ ኢየሱስ 12 ወገኖች ውስጥ ከሆኑ ወዮልን፣ እንድንገድላቸውም ተዘጋጁ አሉ። እኩሌቶቹ ልንገድላቸው አንችልም፣ አምላካቸው ኢየሱስ የሚሸቱን ሁሉ እንደሚያደርግላቸው ሰምተናል። ነገር ግን አመንዝራ ሴት ወስደን በከተማው መግቢያ በር ራቁቷን እናስቀምጣት፣ ባዩአት ጊዜ ወደ ኋላቸው ይመለሳሉ፣ ወደ ከተማችንም አይገቡም አሉ።
እንዲህም አደረጉ። ሴትየዋንም ራቁቷን በከተማ መግቢያ በር ላይ አስቀመጧት። ሐዋርያ ታዴዎስም ባያት ጊዜ ጌታዬ ኢየሱስ ክርስቶስ ሆይ፣ ወደ ከተማዋ ገብተን በከበረ ስምህ እስክንሰብክም ድረስ በራሷ ጠጉር በአየር ላይ ይሰቅላት ዘንድ የመላእክት አለቃ ሚካኤል ላክልን አለ። በዚያን ጊዜ ተሰቀለች። የከተማው ሰዎችም አዩአት። ያቺ ሴትም ከከተማዋ መኳንንቶች አቤቱ ፍረዱልኝ እያለች ጮኸች። ነገር ግን የሐዋርያትን ቃል ወደ መቀበል አልተመለሱም፣ ሰይጣን የሰዎቹን ልብ አጽንቷልና። ከዚያ በኋላ ወዲያውኑ ተነስተው ወደ እግዚአብሔር ጸለዩ። ያን ጊዜ የመላእክት አለቃ ሚካኤል ወረደና የከተማ ሰዎችን ልቦና የማረኩ መናፍስት እርኩሳንን አስወጥቶ ሰደዳቸው። ሰዎችም የሐዋርያትን ትምህርት ተቀበሉ። ክብር ይገባውና በጌታችን በኢየሱስ ክርስቶስ አመኑ። ያን ጊዜ ሐዋርያ ታዴዎስ ያችን በአየር ላይ የተሰቀለችውን ሴት አወረዳት። ከዚያ በኋላ ኤጲስቆጶሳትን፣ ቀሳውስትንና ዲያቆናትን ሾመላቸው። በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ያችንም ተሰቅላ የነበረች ሴት ለቤተ ክርስቲያን የምትላላክ ዲያቆናዊ አደረጋት። በሐዋርያትም እጆች ብዙ ድንቅና ተአምራት ተደረገ። ዕውሮች አዩ፣ አንካሶችም በትክክል ሄዱ፣ ዲዳዎች ተናገሩ፣ ደንቆሮችም ሰሙ፣ ለምጾችንም ነጹ፣ አጋንንትም ከሰው እየወጡ ተሰደዱ። የከተማው ሰዎች ሁሉ በጌታችን እስኪያምኑ ሙታን ተነሱ። ሰይጣንም የከተማ ሰዎች ሁሉም በጌታችን እንዳመኑ ባየ ጊዜ ተቆጣ። በአንድ ገንዘብ በሚወድ ጎልማሳ ባለጸጋ ልቡ አድሮ በሐዋርያ ታዴዎስ ላይም አነሳሳው። ወደ እርሱም መጥቶ ሰገደለትና እንዲህ አለው፣ ያ የእግዚአብሔር አገልጋይ ሆይ፣ እኔ ብዙ ገንዘብ አለኝ፣ እድን ዘንድ ምን ላድርግ አለው። ሐዋርያው ጎልማሳውን ፈጣሪህን እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ውደደው፣ አትግደል፣ አትስረቅ፣ አታመንዝር፣ በአንተ ሊያደርጉብህ የማትሻውንም በሌላ ላይ አታድርግ። ደግሞም ገንዘብህን ሽጠህ ለድሆችና ለምስኪኖች ስጥ፣ በሰማያትም ለዘላለም የሚኖር ድብል ታገኛለህ አለው። ይህንንም በሰማ ጊዜ ቁጣን ተሞልቶ ሐዋርያው ታዴዎስን ይገድለው ዘንድ አነቀው። የእግዚአብሔርም ኃይል ከዚያ ሐዋርያ ጋር ባይኖር ኑሮ ከመታነቁ ጽናት የተነሳ ዓይኖቹ ተመዝምዘው በወጡ ነበረ። አባት ጴጥሮስም የክርስቶስ ሐዋርያ እንዴት ደፍረህ ታንቃለህ? አለው። ያን ጊዜ ተወው። ሐዋርያው ታዴዎስም ጌታችን እንዳንተ ላለው ሀብታም ባለጸጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ በእውነት ተናገረ አለው። ጎልማሳው ባለጸጋም ይህን ነገር ትክክል አይደለም፣ እንዴት ሊሆን ይችላል? አለ። በዚያን ጊዜ በዚያ ጎዳና ሊያልፍ ባለግመል መጣ። ሐዋርያውም ታዴዎስም ጠርቶ አስቆመውና መርፌ ከሚሸጥ ሰው መርፌን ፈለገ። መርፌ የሚሸጠውም ግን ሐዋርያውን ሊረዳው ፈልጎ ቀዳዳውን ሰፊ የሆነ መርፌ ያመጣለት። ሐዋርያውም እግዚአብሔር ዋጋህን ይክፈልልህ፣ ነገር ግን በዚች ሀገር የእግዚአብሔር ክብር ይገለጽ ዘንድ ቀዳዳው ጠባብ የሆነ መርፌ ያምጣልን አለው። ከዚያ በኋላ ባለመርፌው ቀዳዳውን ጠባብ የሆነውን መርፌ ባቀረበለት ጊዜ ኃይልህን ግለጥ ብሎ ወደ ጌታችን ጸለየ። እጁንም ዘርግቶ ባለግመሉን ክብር ይገባውና በጌታችን ኢየሱስ ክርስቶስ ስም አንተ ከግመልህ ጋር በመርፌ ቀዳዳ ውስጥ ግባና ለፍ አለው። ገብቶም አለፈ። ሕዝቡም የፈጣሪያችን የክርስቶስን ኃይል ይረዱ ዘንድ ዳግመኛ ገብተህ እለፍ አለው። ባለውም ግመሉም በመርፌው ቀዳዳ 3 ጊዜ ከግመሉ ጋር አለፈ። ሕዝቡም አይቶ ከቅዱሳን ሐዋርያት አምላክ ከሕያው እግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም እያሉ ድምፃቸውን ከፍ አድርገው ተናገሩ።
ያም ጎልማሳ ባለጸጋ መጥቶ ከሐዋርያው እግር በታች ወድቆ ሰገደና ኃጢአቴን ሁሉ ይቅር በለኝ፣ ገንዘቤን ሁሉ ወስደህ ለድሆችና ለምስኪኖች አከፋፍል አለው። እንደለመነውም አደረገለት። የሃይማኖትንም ሕግ አስተምሮ የክርስትና ጥምቀትንም አጠመቀው። ስጋውን ደሙንም አቀበለው። ሁሉንም በቀናች ሃይማኖት አጸናቸው። ከዚያ በኋላ ከዚያ ወጣት በሰላም ሸኙት። በብዙ ነገሮች ውስጥ ገብቶ ሰበከ። ከአይሁድና ከአርማንያን መከራ ደረሰበት። ከዚያ በኋላ በሰላም አረፈ። እግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን።